ሰላም ጤና ይስጥልኝ። እንዴት ሰነበታችሁ ተመልካች አድማጮች፣ ሁላችሁንም ሰላም እላለሁ። እንኳን ወደ ክፍል 5 እስራኤል በመጽሐፍ ቅዱስ ትንቢት ውስጥ ወደሚለው የመጽሐፍ ቅዱስ ጥናት መጣችሁ። ይህንን የምትመለከቱ ሁሉ በረከት ይሁንላችሁ። በርካታ ጥቅሞችን እንደምታገኙ ተስፋ አደርጋለሁ። ባለፉት አራት ተከታታይ ክፍሎች ያላያችሁ መልእክቱ ምን እንደሆነ ወደ ኋላ ተመልሳችሁ በዩቲዩብ ላይ በተለያዩ አማራጮች ስላለ እንድትመለከቱ እጋብዛችኋለሁ። ዛሬ ክፍል 5 ከክፍል 4 የቀጠለውን ሀሳብ ይይዝና አዳዲስ ሀሳቦችንም ጨምሮ በትንቢት ውስጥ በመጽሐፍ ቅዱስ ውስጥ እስራኤል ማን እንደሆነች እያስተማረን ይቀጥላል ማለት ነው። እግዚአብሔር እንዲያስተምረን ሁላችንም በያለንበት ጸሎት እናደርጋለን። ጸሎት ማድረግ አስፈላጊ ነው። በስጋ ልናስብ፣ ልናነብ፣ መንፈሳዊ ነገርን ልንረዳ አንችልም እና አምላክ ካላስተማረን በትህትና ወደሱ ቀርበን ካልጠየቅነው በቀር ይህንን እርዳታ ልናገኝ አንችልም። ስለዚህ በግላችሁም ይህን እንድታደርጉ ዛሬም ጋብዛችኋለሁ። ጸሎት እናድርግ። አምላካችን እግዚአብሔር እናመሰግንሃለን። ታላቅና እጅግ የተፈራ የሰማይና የምድር ፈጣሪ፣ ዛሬም ደግሞ የሕይወትን እንጀራ እንድትቆርስልን አባት ሆይ ጸልያለሁ። ለእኔም ለሚመለከቱት ሁሉ ቃልህን መስማት በውስጡም የተጻፈውን መጠበቅ አምላክ ሆይ ለራሳችን ለግላችን ማንበብ መኖር እንዲሆንልን አንተ በጸጋ እርዳን። ቃልህን ለክብር ስትል በአንደበቴ ውስጥ አስቀምጥ። ግልጽ በሆነ ቋንቋ አማርኛ ለሚሰሙት ሁሉ አንተ አስረጅ እንድትሆን እጸልያለሁ። መንፈስ ቅዱስ ወደ እውነት የሚመራው ተመልካቾችን እኔንም በዚህ ስፍራ ያግዘን፣ በጌታ በኢየሱስ ክርስቶስ ስም አሜን። ባለፈው ክፍል 4 እንደተመለከትነው የቤተ መቅደሱን መልእክት በተመለከተ እስራኤል እንዴት አይነት በረከት ተሰጥቶት እንደነበረ እየተመለከትን ነበር እና እስራኤልን የእግዚአብሔር የተለየ ሕዝብ ካደረገው አንዱ የቤተ መቅደሱ መልእክት ነው። የቤተ መቅደሱ መልእክት ደግሞ ዛሬ ላለችው ቤተ ክርስቲያን ምን ፋይዳ አለው የሚለውንም በተለይ ዛሬ ምዕራፍ 5 ወይም ክፍል 5 ላይ የምንመለከተው ይሆናል። ጥንት እስራኤል የተሰጠውን ታላቅ የሆነ እድል ካለመጠቀሙ የተነሳ እግዚአብሔር እቅዱን በቤተ ክርስቲያን ለመተግበር ስራውን እየሰራ እንደሆነ እናያለን። ይሄ እስራኤል ለብቻ ቤተክርስቲያን ለብቻ የሚለው አመለካከት ትክክል እንዳልሆነ ከዛ ጋርም ተያይዞ ያለ የትንቢት አፈታት በጣም ችግርና አደገኛ የሆነ ድምዳሜ ላይ የሚያደርስ እንደሆነ እያየን ያለ ነው። ይህንንም በግል እንድታጠኑና እንድታስቡበት እመክራችኋለሁ። እግዚአብሔር በየዘመኑ ሕዝብ አለው። ጥንት እስራኤልን ጠርቷል። ከዛ በፊት አብርሃምን ጠርቷል። ከዛ በፊት ለአዳምና ለሔዋን ተስፋ ቃልን ሰጥቷል። ለሚታዘዙ ሁሉ ምንድነው እሱ በረከቱን የሚሰጥ አምላክ ነው እና ዛሬም ቤተክርስቲያን ብትታዘዝ ይህንን ቃል ኪዳን ብትጠብቅ ጥንት በእስራኤል እንዳደረገው ዛሬ በቤተክርስቲያን ለዓለም ብርሃኑን ያበራል፣ እያበራም ነው። ይህንን የበራውን ብርሃን ነው ደግሞ የምንመለከተውና የመጀመሪያው የመጽሐፍ ቅዱስ ቃል የሚሆነው ከእግዚአብሔር ቃል ዕብራውያን ምዕራፍ 9 ቁጥር 1 ጀምሮ ስለ ቤተ መቅደስ በተለይ ስለ መንጻት፣ ይሄ ምድራዊ የመንጻት ስርዓትን የሚመለከት ሳይሆን ሰማያዊ ነገሮች እንደሚነጹ ይናገራል ሐዋርያው ጳውሎስ። ምን እያለ ነው የሚለውን እናያለን። እንግዲህ የምድሩ ቤተ መቅደስ ለሰማያዊ ምን ነበረ? ምሳሌ ነበር። የምድሩ ቤተ መቅደስ ለሰማያዊ ምሳሌ ነበር እና በጥንት በካህናት አማካኝነት ሲደረግ የነበረው በኋላ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በሊቀ ካህኑ በሰማያዊ ስፍራ የሚካሄደውን የሚወክል ተምሳሌታዊ ሆኖ ያለፈ ነውና ወደ ብሉይ ኪዳን በመሄድ እንደገና ወደ አዲስ ኪዳን በመምጣት ይህንን እያጠናን እንቀጥላለን። ዕብራውያን 9:1-5 ድረስ እንዲህ ይላል። ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። እንግዲህ ፊተኛይቱ ሲል የፊተኛው መቅደስ፣ የፊተኛው ኪዳን፣ የፊተኛው ስርዓት የብሉይ ኪዳኑ ነው። የመጀመሪያይቱ ድንኳን ተዘጋጅታ ነበርና ይላል። በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው፣ መቅረዙ ጠረጴዛውን አይተናል ባለፈው፣ 7 መብራቶች ያሉበት መቅረዝ፣ ጠረጴዛው ህብስቱ የሚቀመጥበት፣ የመስዋዕትም ህብስት ነበር ይላል በጠረጴዛው ላይ ማለት ነው። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። እንዲህ ቅድስተ ቅዱሳን የመጨረሻው የቤተ መቅደሱ ክፍል እንደሆነ ጳውሎስ ይናገራል። በዚያም ውስጥ የወርቅ ማጠንት ነበረ፣ ሁለንተናው በወርቅ የተለበጠች የኪዳን ታቦት፣ በወርቅ ምን ያለ የተለበጠ፣ በእርሷም ውስጥ መና ያለባት የወርቅ መሶብ፣ የበቀለች የአሮን በትር፣ የኪዳኑም ጽላት ነበሩ። ሶስት እቃዎች አሉ። አንደኛው በዋናነት ቃል ኪዳን እግዚአብሔር የገባበት ወይም የኪዳኑ ጽላት ወይም አስርቱ ትእዛዝ የሞራል ወይም የግብረ ገብ ሕጉ አንድ፣ ሁለተኛ ደግሞ የበቀለች የአሮን በትር፣ ከዛ በኋላ የወርቅ መሶብ፣ ይሄ እንግዲህ መናው የተቀመጠበት ማለት ነው። በላዩም ማስተሰሪያውን የሚጋርዱ የክብር ኪሩቤል ነበሩ። እንግዲህ በላዩም አለ፣ በላዩ ላይ ምን አለ? መክደኛው ላይ የክብር ኪሩቤል ነበሩ። ስለ እነዚህም ስለ እያንዳንዳቸው ልናገር አሁን አንችልም ይላል። እንግዲህ እያንዳንዱን እቃ ከጠቀሰ በኋላ እነዚህ ነገሮች ምንድን ነው የሚወክሉት የሚለውን በዚህ ስፍራ ያንን ዓላማ ይዞ እንዳልተነሳ ጳውሎስ ይናገርና ወደሚቀጥለው ሀሳብ ይሄዳል። ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቷ ድንኳን ይገቡባታል። የፊተኛ ድንኳን የትኛው ናት? ቅድስት ስፍራ ናት። መች መች ነው የሚገቡት? ዘወትር። ይሄ የዘወትሩ አገልግሎት ነው። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። ይሄ የትኛው ነው? ቅድስተ ቅዱሳን ነው። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ስለ ራሱና ስለ ሕዝቡ ስህተት። አሁን በዓመት አንድ ጊዜ የሚደረገው አገልግሎት፣ እንደገና በየቀኑ የሚደረገው አገልግሎት፣ እነዚህ ሁለቱ እጅግ መሰረታዊ የሆኑ አገልግሎቶች የቤተ መቅደሱ ክፍሎች እንደሆኑ ወይም የአገልግሎት ስርዓቶች እንደሆኑ ጳውሎስ ይናገራል። አሁን ይህንን የፊተኛይቱን ከተናገረ በኋላ ዕብራውያን ምዕራፍ 9 ቁጥር 15 ላይ ስንሄድ፣ ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። የአዲስ ኪዳን መካከለኛ ነው ጌታችን ኢየሱስ ክርስቶስ ነው። ምንም ጥያቄ የለውም። እንግዲህ በፊተኛው ኪዳን ኪዳኑ ሲጸና ሕጉን የሚተላለፉ ምን ይሆናሉ? ይሞታሉ። ሕግ ተላላፊዎችን የሚቤዠው ምንድን ነው? ሞት ነው። ወይም የሚሞተው እንስሳ በዛ ጊዜ የነሱን ስፍራ ይተካል ተብሎ እንደሚወሰድ፣ ያ ግን እንስሳ ማንን የሚያመላክት ነው? የሚመጣውን መሲህ የሚያመላክት ነው። አሁን ወገኖች እዚህ ጋር ብዙ ጊዜ ብዙ ክርስቲያኖች በተሳሳተ መልኩ ሕጉ ተሽሯል ይላሉ። ወገኖች እዚህ ጋር ጳውሎስ የሚናገረው ከአዲስ ኪዳን ጋር እያያያዘ በፍጹም ሕጉ እንዳልተሻረ ነው የሚናገረው። በድሮ ኪዳን ሕግን የተላለፉት የሚበዣቸው ምንድን ነው? ሞት ነው። አሁን ግን በአዲስ ኪዳን ደግሞ መካከለኛ እንዲሆን ማን ገባ? ክርስቶስ ገባ። የዘላለምን ርስት የተስፋ ቃል ኪዳን እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። አሁን በእኛ ስፍራ እኛ ሕግን ከመተላለፋችን የተነሳ የሞተው ማን ነው? አዲሱን ኪዳን ያጸናው ማን ነው? ሕጉ ጋር ምንም ችግር የለም እኮ። ለምን ወደ ሕጉ ዞረን ሄደን ሕጉ ተሽሯል እንላለን? ወይም ስለ ሰንበት ሲነገር የተለያየ ሰበብ ለምን እንፈልጋለን? እሱ ይልቅ ሰንበትን ጨምሮ ሌላውን ሕግ በሙሉ ከመተላለፋችን የተነሳ ለእኛ ሲል ምን አለ? ሞተ። ቀጥሎ እንዲህ ይላል፣ ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና አይደል? ኑዛዜ የሚጸናው ምን ሲሆን ነው? ተናዛዡ ሲሞት ነው። ሰው ሲሞት ኑዛዜው ይጸናልና ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህም ፊተኛው ኪዳን እንኳ ያለ ደም አልተመረቀም። ምን እያለ ነው ጳውሎስ? በብሉይ ኪዳን ጊዜ እግዚአብሔር ስለ ራሱ ሞት ምን እያለ ነበረ? እየተናዘዘ ነበረ። ያ ኑዛዜ የሚጸናው እግዚአብሔር ራሱ ምን ሲል ነው? ሲሞት ነው። እግዚአብሔር ሞቷል ወይ ስለ እኔና ስለ እናንተ? እግዚአብሔር ደሙን አፍሷል ወይ ስለ እኔና ስለ እናንተ? አዎ። በብሉይ ኪዳን በነዛ እንስሳት ሁሉ በየጊዜው ኑዛዜው ምን ይል ነበረ? ይነገር ነበረ። መጣና ስጋ ለበሰ። በመስቀል ላይ ባለፈው ክፍል 4 እንደተመለከትነው ተፈጸመ አለ፣ ሞተ። ሕግ ተላላፊዎች እኛ ሳለን የእኛን ቦታ ተክቶ ምን አደረገ? እሱ አረፈ። የዘላለም ርስት ተስፋን እንድንቀበል ማለት ነው። ስለዚህ የፊተኛው ኪዳንና የአሁኑ ኪዳን የሚያመሳስለው ምንድን ነው? ደም ሳይፈስ አይመረቅም ማለት ነው። ያኔ የኮርማው የበጎች፣ አሁን ደግሞ የጌታችን ኢየሱስ ክርስቶስ። ስለዚህ በዚህ አይነት ሁኔታ ምን ይላል? መቅደሱ አገልግሎት ይካሄድበታል። አሁን ወደ አዲስ ኪዳን ሲመጣ የእግዚአብሔር ቃል የሚያስተምረን በተለይ ከዳንኤል 8:14 ጀምሮ ከ2300 ማታና ጠዋት ጀምሮ ያለውን የቤተ መቅደስ መንጻት እንዴት ያስተምረናል ብለን ብንጠይቅ ጥሩ ነው። ዳንኤል 8:14 ለማስታወስ ያህል እርሱም እስከ 2300 ማታና ጠዋት ድረስ ነው። ከዚያም በኋላ መቅደሱ ይነጻል አለኝ። እንግዲህ አውዱን ስንመለከት ጠቅላላ ምንድን ነው? የእግዚአብሔር መቅደስ በሰማይ ያለው እንደረከሰ፣ በሰማይ ያሉ ፍጥረታት ቅዱሳን መቅደሱ የሚነጻበትን ጊዜ ለዳንኤል እንደተናገሩ ነው። 2300 ቀናት ትንቢታዊ ቀናት 2300 ዓመታት ከዚህ በኋላ ይነጻል።
ይሄ ደግሞ 457 ይጀምራል። ትልቁ የትንቢት ጊዜ በዛ ውስጥ 490 ዓመታት አሉ። ከዛ 1844 ላይ ይጠናቀቃል። ከ1844 በኋላ ምንድን ነው የሆነው? እንግዲህ screen ኑ ላይ እንደምትመለከቱት የ2300 ዓመታት ትንቢት 457 ዓመተ ዓለም ይጀምራል። ከዛ 1844 ዓመተ ምህረት ያልቃል። እንግዲህ መንጻት የሚለውን ከዚህ ጋር ማስተዋል አለብንና መንጻት ወይም የመቅደሱ መንጻት በመጽሐፍ ቅዱስ ምን ማለት ነው? ምንድን ነው? ይህንን ጥያቄ እንጠይቅ። ጊዜውን አወቅን፣ ወቅቱን አወቅን፣ ቤተ መቅደስ የሚለውን የተወሰነ ደረጃ አውቀናል፣ ተመልክተናል። መንጻት የሚለው ግን በጣም ትልቅ የሆነ ሀሳብ ምን ማለት ነው? ይህንን እንግዲህ ዘሌዋውያን ምዕራፍ 16 ቁጥር 14 ሄደን እናያለን። ምን ይላል እግዚአብሔር ቃል? ከወይፈኑም ደም ወስዶ በስርየቱ መክደኛ ላይ ወደ ምስራቅ በጣቱ ይረጨዋል። ከደሙም በመክደኛው ፊት በጣቱ 7 ጊዜ ይረጫል። ስለ ሕዝቡም ኃጢአት የሚሰዋውን መስዋዕት ፍየል ያርዳል። ደሙም ወደ መጋረጃው ውስጥ ያመጣዋል። በወይፈኑም ደም እንዳደረገ በፍየሉ ደም ያደርጋል። በመክደኛው ላይና በመክደኛውም ፊት ይረጨዋል ይላል። እንግዲህ ይሄ ካህኑ ሳይሆን ሊቀ ካህኑ በዓመት አንድ ጊዜ የሚያደርገውን በመንጻት ቀን የሚያደርገውን ከእንስሳው ደም በመውሰድ 7 ጊዜ የሚረጭበት፣ እንግዲህ 7 የሚለው ፍጹም የሆነን ቁጥር የሚወክል እንደሆነ እናያለን። እና ፍጹም ያልሆነው ደም ምን ሊል አይችልም፣ ሊያነጻ አይችልም። ይሄኛው ደም የትኛውን የሚያመላክተው እያሰብን እንቀጥላለን። እዚህ ምዕራፍ 16 ቁጥር 16 ላይ እንቀጥል። ከእስራኤል ልጆች እርኩስነት ወይም እርኩስነት ከመተላለፋቸውም ከኃጢአታቸውም የተነሳ ለመቅደሱ ያስተሰርይለታል። አሁን መቅደሱ ለምንድን ነው ማስተሰረይ ያስፈልገው? አሁን በዚህ ውስጥ እግዚአብሔር ምን ሊያስተምረን የፈለገው? እንዲሁም በርኩስነታቸው መካከል ከእነርሱ ጋር ለኖረች ለመገናኛው ድንኳን ያደርጋል። ከእስራኤል እርኩሰት፣ ከእግዚአብሔር ሕዝብ ከቤተ ክርስቲያን እርኩሰት የተነሳ ከመተላለፋቸው ኃጢአት የተነሳ ስርየት ይደረጋል። ወገኖቼ ደም ሳይፈስ ስርየት የለም ማለት ያፈሰሰው ደሙን ማን ነው? ክርስቶስ ነው። ቤተ ክርስቲያን የምትነጻው እኔና እናንተ የምንነጻው በዚህ በደሙ አማካኝነት ነው። ከኛ የተነሳ ግን መቅደሱ ምን ብሏል? ረክሷል። ቃሉ የሚለው ነው፣ እኔ የምለው አይደለም። በብሉይ ኪዳን የምድራዊ ቤተ መቅደስ ይረክስ ነበር። በአዲስ ኪዳን እኛ ስለ ክርስቶስ ወይም ወደ ክርስቶስ ኃጢአታችንን ስንናዘዝ የእኛ ኃጢአት በተምሳሌታዊ ሁኔታ አሁን ወደ መቅደሱ ይገባል። ያ ግን ከመቅደሱ ለአንዴና ለመጨረሻ ጊዜ ምን ማለት አለበት? መወገድ አለበት። ጥንት እንደነበረው ዛሬም ክርስቶስ ያደርጋል ማለት ነው። ቀጥሎ ያለው እናንብብ። እርሱም ለማስተሰረይ ወደ መቅደሱ በገባ ጊዜ ለራሱ ለቤተሰቡም ለእስራኤል ጉባኤ ሁሉ አስተሰርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም። በእግዚአብሔርም ፊት ወዳለው ወደ መሰዊያው ወጥቶ ያስተሰርይለታል። ከወይፈኑም ደም ከፍየሉም ደም ወስዶ በመሰዊያው ዙሪያ ያሉትን ቀንዶች ያስነካል። ከደሙም ከእርሱ ላይ 7 ጊዜ በጣቱ ይረጫል። ከእስራኤል ልጆች እርኩስነት ያነጻዋል፣ ይቀድሰውማል። እንግዲህ ሊቀ ካህኑ የሚያደርገው አንድ ነገር ነው። ወደ ቅድስተ ቅዱሳኑ ይገባል። በቃል ኪዳን ታቦቱ ላይ ደሙን ይረጫል። ከዛ ይወጣና ደግሞ መሰዊያው አለ። ይህ መሰዊያ በአደባባይ ስፍራ ያለ ነው። በዛም ምን ያደርገዋል? ይረጫዋል። አሁን የውስጡን አገልግሎት ከጨረሰ በኋላ በውጭ የሚያደርገውን እንመለከታለን። ያነጻዋል። በአጭሩ መቅደሱ የረከሰውን ከእግዚአብሔር ሕዝብ ኃጢአት የተነሳ የረከሰውን ያነጻዋል። ዘሌዋውያን 16:29 ላይ እንሂድ። ይህም የዘላለም ስርዓት ይሆንላችሁ፣ በዚህ ቀን ትነጹ ዘንድ ማስተሰሪያ ይሆንላችኋል። አሁን ቅድም አያችሁ ቤተ መቅደሱን ድንኳኑን ያነጻዋል፣ ያስተሰርይለታል እያለ ነው። አሁን ደግሞ ይመጣና ትነጻላችሁ እናንተ፣ ይሄ ለእናንተ ምን ይሆናል? ማስተሰሪያ ይሆንላችኋል። በሰባተኛ ወር ከወሩም በ10ኛው ቀን ራሳችሁን አስጨንቋት። ይህ እንግዲህ ሰባተኛ ወር 10ኛው ቀን የዮም ኮፐር ወይም the Day of Atonement በሚባለው በእንግሊዝኛ፣ ዮም ኮፐር በዕብራይስጥ የስርየት የፍርድ ቀን የሚባለው ነው። እናንተ በዛ ጊዜ ኃላፊነት ወይም አንድ ድርሻ አላችሁ። ራሳችሁን አስጨንቋት፣ afflict አድርጉ። ራሳችሁን ውሰዱና በእግዚአብሔር ፊት ቁጭ አድርጉ፣ መርምሩ። ይሄ የምን ቀን ነው? የስርየት ቀን ነው። ይሄ አስጨንቋት የሚል መጥፎ እንድምታ ያለው ነገር ሳይሆን ከእግዚአብሔር ጋር ትክክል ነኝ ወይ? አረማመዴ ትክክል ነው ወይ? የተናዘዝኩትን ኃጢአት አቁሜያለሁ ወይ? ብዙ ጊዜ ሰው ንስሐ ወይም ራሳችን እኔም ጨምሮ ንስሐ ከገባን በኋላ እንደገና ተመልሶ ያንን ቆሻሻ ነገር የማድረግ ምን አለ? ግፊት አለ፣ በህይወታችን ዝንባሌ አለ። ያንን ወገኖች እግዚአብሔር ምን ይላል? አይወደውም። እንደዚህ አይነት ባህሪ ተመልሰን ጭቃ ላይ ተመልሰን ትፋታችን ላይ እሪያ ተመልሶ ወደ ቆሻሻው እንደሚሄድ ወደዛ ልንሄድ አያስፈልግም።
መንጻታችን ለዘላለም ይሆን ዘንድ ንስሐ በገባንበት ጉዳይ ነጽተን ያንን ኃጢአት ሳንሰራ እንደገና በፍጽምና እንድንኖር ነው ይህ የስርየት አገልግሎት የሚፈጸመው። የአገር ልጅም በእናንተ መካከል የተቀመጠም እንግዳ ስራን ሁሉ አትስሩበት። አያችሁ፣ በዛ ጊዜ ምን አትበሉ፣ ስራ አትስሩ። እንግዲህ በዓመት አንድ ቀን የሚደረገው የብሉይ ኪዳኑ ስርዓት በዛ ቀን ሰንበት ይሆናል። ስራ የማይሰራበት ቀን ሰንበት ተብሎ ይወሰዳል። ሰባተኛው ቀን ሰንበት ሌላ ነው። በዓላት ሲውሉ እንደ ስርየት ቀን ስራ የማይሰራባቸው ቀናት ደግሞ ምኖች ናቸው? ሰንበታት ወይም ሰንበቶች ተብሎ ይወሰዳሉ። እነዚህ ሁሉ ተሽረዋል። ያልተሻረው ሰባተኛው ቀን ሰንበት ነው። ለይተን ማየት አለብን ወገኖቼ። ጳውሎስ በቆላስይስ መጽሐፍ ላይ ማንም ስለ ሰንበት አይፍረድባችሁ፣ ስለ በዓላት፣ ስለ መብል፣ ስለ መጠጥ ሲል የትኛውን ነው? እነዚህ ሊመጡ ያሉ ነገሮች ምሳሌዎች ናቸው፣ አካሉ ግን ክርስቶስ ነው ሲል ይሄ በብሉይ ኪዳን ምሳሌ ጥላ የነበረው ክርስቶስ መጥቶ ያስወገደው ይህንን ሰንበት እንደዚህ አይነት ስራ የማይሰራባቸው በዓላትን ሁሉ በኢየሱስ ክርስቶስ በመስቀል ላይ አካል እንደያዘ እንመለከታለን። ሰባተኛው ቀን ሰንበት ግን ኃጢአት ሳይገባ ምሳሌም ጥላ ሳይሆን የተሰጠ እንደሆነ እንመለከታለን። በእግዚአብሔርም ፊት ከኃጢአታችሁ ሁሉ ትነጻላችሁ። አያችሁ፣ ከ2300 ዓመታት በኋላ መቅደሱ ምን ይላል? ይነጻል። መቅደሱ መንጻቱ ለመቅደሱ ስርየት ማድረግ ብቻ ሳይሆን ለሰው ልጅ በዋናነት ስርየት ይደረጋል። ከኃጢአታችሁ ሁሉ ምን ትላላችሁ? ትነጻላችሁ። እንግዲህ አንድ ሰው ከኃጢአቱ ከነጻ ሰማይ ይገባል አይገባም? መልሱልኝ ወገኖች፣ ባልሰማችሁ። ይገባል። ታላቅ ሰንበት ይሆንላችኋል ይላል። ራሳችሁንም ታዋርዳላችሁ። የዘላለም ስርዓት ነው። ራስን ማዋረድ፣ ራስን ማስጨነቅ፣ ራስን መመርመር፣ ራስን መፈተሽ፣ ከኃጢአት መንጻት፣ ይህ የስርየት ቀን ነው፣ የመንጻት ቀን ነው። ስለዚህ ከ2300 ዓመታት በኋላ ይነጻል ሲል ስለምን ቀን ነው የሚናገረው? ስለ ስርየት ቀን ነው። ስለ ምድራዊ አይደለም። ምድራዊማ አለፈ። አሁን ጌታችን ኢየሱስ ክርስቶስ በቅድስተ ቅዱሳን ነው ያለው። የሰማያዊው የስርየት አገልግሎት ነው። 1844 ላይ ክርስቶስ የሚጀምረው። ዘሌዋውያን 25:9 አሁንም እንመልከት። ከዚያም በኋላ በሰባተኛው ወር በ10ኛው ቀን በቀንደ መለከት ታውጃለህ። አያችሁ፣ ይሄ በቀንደ መለከት በደንብ የሚለፈፍ ሁሉም ሰው ሰምቶ የሚዘጋጅበት ነው። ቀጥሎ ምን ይላል? በማስተሰሪያ ቀን በምድራችሁ ሁሉ በቀንደ መለከት ታውጃላችሁ። በዓለም ላይ ይህ አሁን ጥንት ለእስራኤል ብቻ ሳይሆን ዓለም ሁሉ እንዲሰማው በ1844 ታውጇል ወይ? አዎ፣ ኢትዮጵያ ድረስ መልእክቱ መጥቷል። 19ኛው መቶ ክፍለ ዘመን አጋማሽ ላይ በዓለም ዙሪያ ሁሉ ትልቅ መልእክት ነበረ። ምን የሚል? የፍርዱ ቀን ደርሷል፣ እግዚአብሔርን ፍሩ፣ ክብርንም ስጡት የሚለው። ይህንን በኋላ እንመለከታለን። ይሄንን መለከት አምላክ ሳያሰማ 1844ን አልጀመረም። የ2300 ዓመታት ትንቢት አልተጠናቀቀም። ቀጥለን እንመልከት ዕብራውያን 9 እንግዲህ ቁጥር 22 ጀምሮ ሐዋርያ ጳውሎስ ይህንን የመንጻት ቀንን ወይም ሰማያዊ ነገሮች ደግሞ ልክ እንደ ምድራዊው ተምሳሌት እንደሆነው ማለት ነው እንዴት እንደሚነጹ የሚያስተምረውን እንመልከት። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል። እንዴትኛው ግን? እንደ ብሉይ ኪዳን ሕግ ደምም ሳይፈስ ምን የለም? ስርየት የለም። እንግዲህ ይላል በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። አያችሁ፣ አሁን ሐዋርያው ጳውሎስ የሚናገረው በሰማያት ያሉት ልክ እንደ ምድራዊው እነዚህ ነገሮች ከበፊቱ ከእንስሳት ደም በሚበልጥ ምን ይላል መስዋዕት ሊነጹ የግድ ነበር። ይሄ የስርየት ቀንን የሚያመላክት፣ ዳንኤል 8:14ን የሚያሳስብ፣ ሊቀ ካህኑ ጌታችን ኢየሱስ ክርስቶስ በመጨረሻ ዘመን የሰማይን መቅደስ በማንጻት የሚፈጽመውን አገልግሎት ይወክላል፣ ያመላክታል። የዕብራውያን መልእክት ምንድን ነው ትርጉሙ? አሁንም በደንብ እንየው። ዕብራውያን 9:25 ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። በጣም ጥሩ። ክርስቶስ በየዓመቱ ለቅድስተ ቅዱሳን ለማስተሰረይ፣ የሕዝቡን ኃጢአት ለማስተሰረይ፣ ሕዝቡን ከኃጢአት ለማንጻት በየዓመቱ መግባት አላስፈለገውም። እንግዲህ እንዲህስ ቢሆን ይላል ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበረ። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ማንን በመሰዋት? ራሱን በመሰዋት ኃጢአትን ምን ሊሽር። ጥንት ሊቀ ካህኑ ምድራዊ ኃጢአትን ያስተሰርይ ነበር። አሁንም ክርስቶስ ኃጢአትን ምን ይላል? ያስተሰርያል፣ ይሽራል። ለሰዎችም አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። አያችሁ፣ አሁን ሐዋርያው ጳውሎስ እዚህ ጋር መንጻትን ከምን ጋር አያያዘ? የኃጢአት መሻርን ወይም የኃጢአት ስርየትን ከምን ጋር? ከፍርድ ጋር። ስለዚህ ሰዎች አንድ ጊዜ ይሞታሉ፣ ፍርድ ይመደብባቸዋል። በስርየት ቀን የሚደረገው አንዱ የፍርድ አገልግሎት ነው። በዚህ አገልግሎት ውስጥ የማይሳተፍ ሁሉ የዘላለም ሞት ምን ይልበታል? ይፈረድበታል። በጥንቱ እስራኤል በነበረው ምድራዊ አገልግሎት፣ አሁን ግን በሰማያዊ አገልግሎት ክርስቶስ ኢየሱስ በኋላ እንደምናየው ለእያንዳንዱ ሰው የዘላለም ሕይወትን ወይም የዘላለምን ሞትን ምን ይላል? ይፈርዳል። ለዚህ ነው ሰው ከሞተ በኋላ ከዛ በኋላ ምን አለው? ፍርድ ተመድቦበታል። ይህንን ፍርድ የሚሰጠው ደግሞ ኃጢአትን ምን የሚለው ነው? የሚያስተሰርየው ነው። በፍርድ ቀን በሚያደርገው፣ በስርየት ቀን በሚያደርገው፣ ምክንያቱም ኃጢአቱ ያልተናዘዘ ከኃጢአቱ ጋር የሚኖር ሰው በኃጢአቱ ምን ይላል? ይሞታል ማለት ነው። ስለዚህ ጌታ ይህንን አድርጎ አስቀድሞ ከተሰዋ በኋላ የሰማይን አገልግሎት ፈጽሞ ሁለተኛ ጊዜ ያድነን ዘንድ ከዚህ ዓለም ወደዛኛው ዓለም ሊያሻግረን ለምንጠባበቀው ያለ ኃጢአት ምን ይላል? ይታያል ማለት ነው። ክርስቶስ እግዚአብሔር ምን አደረገው? ኃጢአት ያላወቀውን ስለኛ ኃጢአት አደረገው። አሁን ግን ያ ሆኖ አይገለጥም፣ በክብር ይገለጣል። ወደ አዲስ ኪዳን ወደ አንደኛ ዮሐንስ 3 ቁጥር 3 እስከ 5 ድረስ ያለውን ስናይ እንዲህ ይላል፣ በእርሱም ይህ ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። አያችሁ፣ ማን ንጹሕ እንደሆነ? ክርስቶስ ንጹሕ እንደሆነ ይህንን ተስፋ የሚያደርግ፣ የምጽአቱን ተስፋ የሚያደርግ፣ መዳንን ተስፋ የሚያደርግ ሰው፣ በእግዚአብሔር የሆነውን ቃል ሁሉ ተስፋ የሚያደርግ ክርስቶስ ንጹሕ እንደሆነ ራሱ ምን ይላል? ያነጻል። ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል። ኃጢአትም አመፅ ነው። ወይም የመጀመሪያው ትርጉም ምን ይላል? ኃጢአትም ሕግን መተላለፍ ነው። ሕግን ተላላፊ ምንድን ነው የሚባለው? ዛሬ ወንበዴ፣ አመፀኛ ነው የሚባለው አይደል? ስለዚህ አመፅ የሚለው ኃጢአት ሕግን መተላለፍ እንደሆነ እናውቃለን። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። ሐዋርያው ዮሐንስ በወንጌል ምዕራፍ 1 ቁጥር 29 ላይ ስለ መጥምቁ ዮሐንስ ሲናገር ምን አለ? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ዮሐንስ ጠራው አይደል? ስለዚህ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ ይላል። እንግዲህ ይህ የኃጢአት መወገድ፣ የኃጢአት ስርየት፣ የኃጢአት ለአንዴና ለመጨረሻ ጊዜ ከእግዚአብሔር ሕዝብ መካከል መወገድ የስርየት ቀንን ያንን ከ1844 በኋላ ያለውን የስርየት ቀንን እንመለከታለን። እንግዲህ አንድ ሰው ኃጢአትን በምድር ላይ በክርስቶስ ኢየሱስ ደም ራሱን ካነጻ በኋላ፣ ከኃጢአት ከነጻ በኋላ ለሰማይ እንደሚዘጋጅ እየተመለከትን ያለ ነው። ይህም የዘላለም ሕይወትን ያስፈርድለታል። የፍርድን ቀንን እያየን ነው። ይሄ የፍርድ ቀን ወይም የመጨረሻው ብይን ከመሰጠቱ በፊት ምን አለ? የፍርድ ምርመራ አለ። ዛሬ በምድራዊ ፍርድ ቤቶች ስንመለከት ዳኛ ግራ ቀኙን አማክሮ እንደገና የመዝገብን የፍርድ ቤትን አገላብጦ የክስ መዝገብ ሊሆን ይችላል። ከዛ ይህ ሰው በዚህ ሕግ መሰረት ስራ ትክክል አይደለም፣ ወንጀለኛ ነው፣ መቀጮ ያስፈልገዋል፣ እንዲህ እንዲህ ብሎ ይወስናል። ሰማያዊውም የፍርድ ምርመራ ከዚህ የላቀ ነገር ግን በሰማይ ፍጥረታትና በፈጣሪው በእግዚአብሔር ፊት ሁሉ በግልጽ የሚሰራ ነው። እግዚአብሔር ለራሱ እስቲ ይሄ ጉዳይ ብሎ የሚመረምርና ነገሩን አጥንቶ የሚደርስ አይደለም። እሱ ሁሉን አዋቂ ነው። በአንዴ ሁሉን ይበይናል፣ ሁሉን ማድረግ ይችላል። ነገር ግን እግዚአብሔር አምባገነን አይደለም። በመማክርት እንደሚሰራ ምክሩን ወይም ሀሳቡን ለሰማይ ፍጥረታት አሁን 24ቱ ሽማግሌዎች አሉ በዙፋኑ ዙሪያ። ሽማግሌዎች ደግሞ ምንድን ነው የሽማግሌ ስራ? ነገርን ቀስ ብሎ ቁጭ ብሎ ማየት፣ መምከር፣ ሀሳብ መስጠት ነው አይደል? ይህንን እግዚአብሔር እንደሚያደርግ እናያለን። ስለዚህ ይህንን የፍርድ ምርመራም ልንል እንችላለን። አሁን ክርስቶስ እያደረገ ያለው investigative judgment የሚባለው። ስለዚህ በዚህ ሰዓት አሁን እኔ በግሌ ላስብ የሚገባኝ እናንተም ልታስቡ የሚገባው የእያንዳንዳችን ሕይወት በእግዚአብሔር ፊት ምንድን ነው? ራቁቱን የተጋለጠ ነው። ስለዚህ የዘላለምን ሕይወት ከመስጠቱ በፊት የፍርድ ምርመራን የኤፍሬምን ሕይወት የእያንዳንዳችሁ ስም አስገቡ። ምን ያደርጋል? ይመረምራል፣ ያያል። የዘላለም ሕይወት ይገባል የሚለውን ይወስናል፣ ወይም የዘላለም ሞት የሚለውን ይወስናል። ለዚህ ነው ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ በእጄ አለ፣ እነሆ ቶሎ እመጣለሁ የሚለውን በኋላ እናያለን። ስለዚህ በእስራኤል ዘንድ በብሉይ ኪዳን ዛሬም በቤተ ክርስቲያን ዘመን ማለት ነው የመቅደሱ መንጻት የሚወክለው የፍርድን ቀን ነው። ይህም የመጨረሻው የፍርድን ቀን የሚያመላክት ነው። ያ ተምሳሌት ሆኖ ያለፈ ነው። ዛሬ እየሆነ ያለው ግን በሰማይ እውነታ ዋናው አካሉ ነው ማለት ነው። ታዲያ ይሄ ከሆነ መንጻት የመጨረሻው ፍርድ የሚሰጠው የት ነው?
ስንል ሰማይ ነው። ለምሳሌ አሁን በራእይ ምዕራፍ 11 19 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። ራእይ 11 19 በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ፣ መብረቅና ድምፅም ነጎድጓድም የምድር መናወጥም ታላቅ በረዶ ሆነ ይላል። እንግዲህ ይሄ ራእይ የመጨረሻ የመጽሐፍ ቅዱስ መጽሐፍ ነው። የቃል ኪዳን ታቦቱ ታየ፣ መቅደሱ ምን ብሎ ተከፍቶ፣ ቅድስተ ቅዱሳኑ በዓለም መጨረሻ የሚሆነው ነገር የሚታይበት፣ በዚያም የእግዚአብሔር መገኘት መብረቅ፣ ድምፅ፣ ነጎድጓድ፣ የምድር መናወጥ የሚለው እግዚአብሔር በሲና ተራራ ላይ በሚወርድበት ጊዜ ተመሳሳይ የሆነ ምስል ነበረ። ተመሳሳይ የሆነ ገለጻ በዘጸአት መጽሐፍ ላይ እናገኛለን። እና የእግዚአብሔር ያ ታላቅ ክብር መገኛ፣ ያ ማንም ሊቀርበው የማይችል አምላክ ብርሃኑ ግርማው በዛ ስፍራ መገኛውን በዚህ ቃላት ይገልጸዋል ማለት ነው። ዳንኤል 7:10 አሁን ፍርዱም የት ነው የሚከናወነው ይገልጽልናል። ዳንኤል 7:10 የእሳት ፈሳሽ ከፊቱ ይፈልቅ ይወጣ ነበረ። ሺህ ጊዜ ሺህ ያገለግሉት ነበረ። እልፍ አላፋትም በፊቱ ወድቀው ቆመው ነበረ። ፍርድም ሆነ መጽሐፍም ተገለጡ ይላል። ምን ሆነ? ፍርድ ሆነ። መጽሐፍም ምን አሉ? ተገለጡ። አሁን እንግዲህ ቅድም የፍርድ ቤት የምድራዊ ፍርድ ቤት ስንመለከት መጽሐፎች፣ መዝገቦች ምን ይላሉ? ይገለጣሉ። አሁን እግዚአብሔርም ምን አለው? መዝገብ አለው፣ መጽሐፍ አለው። ምድራዊ ሁሉ መልካም የሆነው ከሰማይ እንደሆነ እናውቃለን። ስለ መጽሐፍ መገለጥ መጽሐፍ ቅዱስ ያስተምራል ወይ? መዝሙር 56:8 ዳዊት እንዲህ ይላል፣ ሰቆቃዬን መዝግብ፣ እንባዬን በዕቃ አጠራቅም፣ ሁሉስ በመዝገብህ የተያዘ አይደለም? በጣም የሚደንቅ ነው። ምን ያህሉ ሁሉ በምን የተያዘ? በመዝገብህ የተያዘ አይደለም። ትዝ ካላችሁ ሙሴ ይህንን ሕዝብ ከምታጠፋ እኔን ከሕይወት መጽሐፍ ወይም ከሰማይ ምን በለኝ ከሰማይ መጽሐፍ ደምስሰኝ የሚለውን እናያለን። እና ይሄ በሙሴ በዳዊት እንደገና ደግሞ በዳንኤል ቀጥሎም ደግሞ በዮሐንስ ራእይ ላይ እንደታየው እነዚህ ነቢያት ሐዋርያት የእግዚአብሔር ደቀ መዛሙርት የሆኑት በሰማይ መዝገብ እንዳለ በዛም መዝገብ ሁሉም ነገር እንደሚጻፍ ይናገራሉ። ራእይ ምዕራፍ 20 ስለዚህ መዝገብ የሚደግመውን ነገር እናያለን። ራእይ ምዕራፍ 20 ቁጥር 12 ሙታንንም ታናናሾችንና ታላቆችን በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍት ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። ወገኖቼ ስለ እስራኤል እየተመለከትን ነው። እስራኤል ዛሬ ክርስቶስን አምኖ የሚቀበል ነው። መንፈሳዊ ነው። የስጋ መገረዝ ሳይሆን የልብ መገረዝ እንደሆነ ሐዋርያው ጳውሎስ በደንብ በርካታ ስፍራ ያስተምራል። አንዱ የተሰጣቸው ትምህርትና ብርሃን ምንድን ነው? የቤተ መቅደሱ ትምህርት ወይም የቤተ መቅደሱ ብርሃን ነው። በዚህ ብርሃን ውስጥ ክርስቶስ ይታያል። አቤቱ መንገድህ በመቅደስ ውስጥ ነው ይላል እና ሕይወት፣ መንገድ፣ እውነት የሆነው ክርስቶስ ነው። በዚህ ውስጥ ምን አለ? ፍርድ ምርመራ አለ። የኃጢአት ስርየት አለ። የኃጢአት መሻር አለ። ፍርድ አለ። የዘላለም ሕይወት ለአንድ ሰው አሊያም የዘላለም ሞት። ራእይ ምዕራፍ 20 የሚለው ምንድን ነው? መጽሐፍ ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እሱም የሕይወት መጽሐፍ ነው። ሙታን ደግሞ በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። እነዚህ ሙታን ምን ማለት ነው? ከሞት ተነስተው ትንሣኤ ሆኖላቸው ለፍርድ በእግዚአብሔር ፊት ቆመው ነው የሚታየው። ስለዚህ ሰው የሚፈረድበት ሲሞት ሳይሆን በክርስቶስ ዳግም ምጽአት ጊዜ ነው። ይህንን በደንብ ስሙ። ዛሬ ሰው ሲሞት ጻድቅ ከሆነ ሰማይ ይገባል፣ ኃጢአተኛ ከሆነ ሲኦል ሄዶ በእሳት ይቃጠላል። አሁን የሚቃጠልም የሚነድ እሳትም የለም። አሁንም ሰው ሲሞት ሰማይ አይገባም። ከመቃብር በታች ተዘግቶ በእንቅልፍ እረፍት እንለዋለን ይቆያል። ማን እስኪመጣ? ጌታ እስኪመጣ ድረስ። ከዛ በኋላ እንደ ስራቸው መጠን ሁሉም ለዘላለም ምን አይልም፣ አይቃጠልም። ያለ ማቋረጥ እልፍና እልፍ ዓመታት ሚሊዮንና ትሪሊዮን ዓመታት ሰው ይቃጠላል የሚለው ትምህርት ራሱ መጽሐፍ ቅዱስ አይደለም። እንደ ስራው መጠን ምን አደረገ? ተከፈለኝ። በድጋሚ በሌላ ስፍራ እናያለን። በራእይ ምዕራፍ 14 ከቁጥር 6 እስከ 12 በተለይ የፍርድን፣ የስርየትን፣ የኃጢአት መወገድን ወይም መሻርን ተመልክቶ የሚናገረው የመጀመሪያው መልአክ መልእክት አለ። ከራእይ ምዕራፍ 14 ከ6 እስከ 12 የሶስቱ መላእክት መልእክቶችን እናገኛለን። የመጀመሪያው መልአክ እንዲህ ይላል። ከዚያም ሌላ መልአክ በሰማይ መካከል ሲበር አየሁ። እርሱም በምድር ላይ ለሚኖሩ ለሕዝብ፣ ለነገድ፣ ለቋንቋና ለወገን ሁሉ የሚሰበከውን የዘላለም ወንጌል ይዞ ነበር። የዘላለም ወንጌል ራእይ ላይ አይጀምርም፣ ከዘፍጥረት ጀምሮ ነበር። ጌታ እግዚአብሔር ራሱ የመጀመሪያው ወንጌል ሰባኪ ነው። ዘርህ በሴቲቱ ዘር ይቀጠቀጣል ብሎ ለእባቡ የነገረው እሱ ያ ወንጌልን የተናገረው ባለቤቱ እንደሆነ እናያለን። እና ዘላለም ወንጌል መጀመሪያ መጨረሻ የሌለው የእግዚአብሔር ልጅ ሕይወት፣ ሞት፣ ትንሣኤና ሰማያዊ አገልግሎትን የሚወክል ነው። ይህንን የሚሰበከውን ወንጌል ይዞ ነበር። እንዲህ አለ። ከመልእክቱ ዋናው ቁንጮ ወይም ጠቅለል ብሎ ሌላውም የተጠቃለለበት ይሄ ነው። በታላቅ ድምፅም እግዚአብሔርን ፍሩ፣ ክብርንም ስጡት፣ የፍርዱ ሰዓት ደርሷልና። አያችሁ፣ አሁን ይሄ የምንመለከተው ሁሉ የምን ሰዓት ስለደረሰ ነው? የፍርዱ ሰዓት ስለደረሰ ነው። ሐዋርያ ጳውሎስ ተናግሯል። በሌላም ስፍራ በሙታንና በሕያዋን ላይ ይፈርዳል የሚለው የክርስቶስ ጽንሰ ሐሳብ እዛ ውስጥ እንዳለ እንመለከታለን በመጽሐፍ ቅዱስ። ሰዎች ዛሬ ይሄ ስለሆነ እግዚአብሔርን እንዲፈሩ ክብርም እንዲሰጡት፣ እግዚአብሔርን መፍራት እግዚአብሔርን መታዘዝ ነው። እግዚአብሔርን ፍራ ትእዛዙን ጠብቅ የሚለውን የሰሎሞን መልእክት እናያለን አይደል? ክብርን ስጡት፣ ብትበሉ ብትጠጡ፣ ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉ ይላል። የእግዚአብሔር ባህሪ ነው። ይህንን ባህሪ አሳዩ፣ ይህንን ባህሪ ለምድር ግለጡ፣ ለእግዚአብሔር ክብርን ስጡ የሚለውን እንመለከታለን። ሰማይና ምድርን ባህርን የውሃውን ምንጮች ለፈጠረው ስገዱ ብሎ የመጀመሪያው መልአክ መልእክት ይህንን ይዘጋል ማለት ነው። ስግደትን በተመለከተ፣ አምልኮን በተመለከተ፣ በቤተ መቅደሱ እውነት አንጻር በመቅደስ ውስጥ ክርስቶስን መንገዱን እየተመለከትን ከዛም በኋላ እሱ ንጹሕ እንደሆነ ራሳችንን አንጹ እንደተባለው በክርስቶስ ደም እየነጻን ለእግዚአብሔር ምን እንላለን? እንደ ቃሉ እንደ እውነትና መንፈስ እንሰግዳለን። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። እውነት ምንድን ነው? ቃል እውነት ነው፣ በእውነት ቀድሳቸው፣ ዮሐንስ ወንጌል 17:17። ስለዚህ እንደ እግዚአብሔር ቃል ነው ስግደት። እንደ እግዚአብሔር ቃል ስንል እንደ ሕጉ፣ እንደ ትንቢቱ፣ እንደ ሰው ትእዛዝና እንደ ሰው ምድራዊ የቤተ ክርስቲያን ወግ አይደለም። ስለዚህ እውነተኛ አምልኮ በእውነተኛው የእግዚአብሔር ቃል ላይ በእውነት ቃል ላይ የተመሰረተ እንደሆነ እናያለን። ስለዚህ የፍርዱ ሰዓት ደርሷል የሚለው የመልአኩ መልእክት እጅግ በጣም አስቸኳይ ነው። ይሄ ሊታለፍ የማይገባው ዛሬ ቆም ብለን የተለያየ ነገር እያደረግን እየሮጥን ያለን ሰዎች ካለን በመንፈሳዊ ሕይወታችን እርምጃችን ወዴት እግራችን ወዴት እያመራ እንደሆነ የማናውቅ ሰዎች ቆም ብለን የዚህን መልአክ መልእክት ድምፅ የምንሰማበትና ሕይወታችንን ከእግዚአብሔር ጋር የምናስተካከልበት መልእክት ይዟል። ስለዚህ ራእይ ምዕራፍ 14:7 ማንም ፍሩ፣ እግዚአብሔርን ፍሩ፣ ክብርን ስጡት፣ የፍርዱ ሰዓት ደርሷልና ይላል። እንግዲህ እንደ እግዚአብሔር ቃል ዳንኤልን፣ የተለያዩ የብሉይ ኪዳን መጽሐፍትን፣ አዲስ ኪዳንን እንዳየነው እንደ ራእይ መጽሐፍ ከ1844 በኋላ እንደ አውሮፓውያን አቆጣጠር ማለት ነው። ከዛ ወዲህ ያለውን ዘመን መጽሐፍ ቅዱስ ምን ይላል? የፍርዱ ሰዓት በማለት ይጠራዋል። የፍርዱ ሰዓት፣ የስርየት ሰዓት፣ የእግዚአብሔር ኃጢአትን ለአንዴና ለመጨረሻ ከሕዝቡ መካከል የማስወገድ ስርዓት። ይሄ አስቀድሞ በብሉይ ኪዳን እንደተጻፈው አስቀድሞ እንደተገለጠው ምድራዊ መቅደስ ማለት ነው። ጌታ በራእይ ምዕራፍ 22 የመጨረሻው የመጽሐፍ ቅዱስ መጽሐፍ የመጨረሻው ምዕራፍ ላይ ቁጥር 12 እንዲህ ይላል፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አያችሁ፣ ሁሉም ሙታን በእግዚአብሔር ፊት ቆሙ፣ እንደ ስራቸው መጠን ተከፈሉ። ጌታ ደግሞ ይህንን ይደግማል። ለእያንዳንዱ እንደምኑ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። ፍርድ ቤት አንድ ምድራዊ የሆነው እንደው ስንመለከት ለሁሉም ወንጀለኛ እኩል ፍርድ ነው እንደሚፈረደው አይደለም። ጥቂት ጥፋት አጠፋ ተብሎ ለሚታሰበው ጥቂት ዓመት ቅጣት ሊሆን ይችላል። በነፍስ ግድያ ወይም በከባድ ወንጀል ከተከሰሰ ደግሞ እድሜ ይፍታ ወይም እድሜ ልክ እስራት ሊሆን ይችላል። አንድ ኃጢአተኛና ኃጢአትን ደግሞ የጠነሰሰ ሰይጣን የሚቀጡት ቅጣት እኩል አይደለም ወገኖቼ። እግዚአብሔር ፍትሐዊ አምላክ ነው እንጂ ኢፍትሐዊ አይደለም። ፍትህ ማለት በትክክል ያለማዳላት፣ ፊትን ያለማየት መፍረድ፣ እንደ ስራ መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ስለዚህ ኢየሱስ ክርስቶስ ሲመጣ ለእያንዳንዳችን እንደ ስራችን መጠን ዋጋውን ይዞ ይመጣል። ለዚህ ነው መጽሐፍ ቅዱስ ለማይጠፋ መብል ስሩ የሚለው፣ ለሚጠፋ አትስሩ። ለየትኛው እየሰራን ያለ ነው? በእግዚአብሔር ዘንድ ዋጋ ያለው ነገር፣ ሚዛን የሚደፋ ነገር ሚዛን ላይ ሲቀመጥ በእግዚአብሔር ፍርድ ቤት ህይወታችን ምንድን ነው? ወደ የትኛው ነው የሚያጋድለው? ብልም ዝገትም በማይበላበት፣ ሌባም ሰርቆ ወይም ዘርፎ ሊያስወግደው በማይችልበት በዛ መዝገብን ሰብስቡ ተብለናል። ለዛ ነው የምንሰራው። አንደኛ እሱ። ሁለተኛ ደግሞ ከኃጢአታችን ነጽተናል ወይ? ስለዚህ እግዚአብሔር ይህንን ይመዝንና ለእያንዳንዱ ወይ ዘላለም ህይወት ወይ ዘላለም ሞት። የዘላለም ሞት ሲሆን ደግሞ እንደ ስራው መጠን ምን ያደርጋል? ያስረክበዋል ማለት ነው። ይሄ ሁሉ የፍርዱ ታላቅነት ምኑ ላይ ነው ብለን እንድንጠይቅ ያሻናል። እንግዲህ ሉሲፈር በሰማይ ምን ጀምሯል? ክስን በእግዚአብሔር ላይ ጀምሯል አይደል? መላእክትን አስቷል። ዛሬ በብዙ ሰዎች አእምሮና ፍጥረታት ውስጥ ጥያቄ ሊኖር ይችላል እና ፍርድ መበየን አለበት። ሉሲፈር የጠየቀው ጥያቄና ያነሳው ክስ ትክክል አይደለም ወይም ትክክል ነው ለሚለው የመጨረሻ ብያኔ መስጠት አለበት። ስለዚህ ያልተቋጨ ወደ መዝገብ ቤት ያልተላለፈ ምን አለ? መዝገብ አለ። ልክ አሁን ምድራዊ ፍርድ ቤት እንደሚያደርገው። ስለዚህ እግዚአብሔር ይህንን መዝገብ ለአንዴና ለመጨረሻ ምን ይለዋል? ይዘጋዋል። የእያንዳንዱም ከአቤል ጀምሮ እስከ መጨረሻው በሕይወት እስከሚኖረው ሰው ድረስ የመዝገቡ የሕይወቱ ጉዳይ ወይም ኬዙ ምን ማለት አለበት? መዘጋት አለበት። ዛሬ በድብቅ የተሰራ ብዙ የማናቃቸው ከመጋረጃ ጀርባ የተከናወኑ በግለሰብ ደረጃ፣ በቡድን ደረጃ፣ በመንግስታት፣ በአገራት፣ በዓለም መንግስታት ደረጃ የተሰሩ ስራዎች አሉ። ለነዛ ሁሉ እግዚአብሔር በግልጥ ምን ይላል? ፍርዱን ይሰጣል። ወገኖች፣ የእግዚአብሔር ፍርድ ቤት የማያየው ምድራዊ ጉዳይ የለም። ሰማይና ምድር ከተፈጠረበት፣ እቺ ዓለም ከተፈጠረችበት ጀምሮ እስከ መጨረሻው ዓለም ነገር ወደ ፍርድ ይመጣል ማለት ነው። ስለዚህ ሰማያዊ መዝገብ የእግዚአብሔር ፍትሐዊነትን ይነግረናል። በሰማይ ምን አለ? መጽሐፍ አለ፣ መዝገብ አለ። እያንዳንዱ ስራ ይመዘገባል። አምላክ አምባገነን አይደለም፣ ኢፍትሐዊ አይደለም። ለብቻዬ የወሰንኩትን ወስኛለሁ የሚል እንደዛም አይነት ንጉስ አይደለም። ይህንን ፍትሐዊነቱን እንመለከታለን። ሁለተኛ ቆሮንቶስ 5:10 የእግዚአብሔር ቃል ከዚህ ጋር ተያይዞ ምን ይላል? ሁላችንም በክርስቶስ የፍርድ ወንበር ፊት እንቀርባለንና እያንዳንዱም ሰው በስጋው ለሰራው በጎ ወይም ክፉ ስራ ተገቢውን ዋጋ ይቀበላል። አያችሁ፣ እያንዳንዱ ለሰራው ክፉ ወይም በጎ ስራ ምን ይላል? ዋጋ ይቀበላል። ዋጋ ማለት የተመዘነ ነው። የዘላለም ሞት የምንለው ሞት ነው እንጂ ሰው እየተቃጠለ ለዘላለም ይኖራል። ያማ የዘላለም ሕይወት አለው ማለት እኮ ነው። ማለት በአሉታዊ በሆነው መልኩ ጎኑ ሰው እየተቃጠለ ይኖራል። No፣ ሰው እንደ ስራው መጠን ይከፈለዋል። ከዛ በኋላ ስርና ቅርንጫፍም አይተውላቸውም የሚለው ሚልኪያስ ላይ 4 አይተናል አይደል? ስሩ ሰይጣን ነው፣ ቅርንጫፉ ኃጢአተኞች ናቸው። የሚመጣው ቀን እንደ ምድጃ እሳት የሚነድድ እንደ ገለባ ወይም እንደ አመድ ይህንን ስርና ቅርንጫፉን የሚያጠፋ ነው። ስለዚህ ሁሉም እንደ ስራው በጎ ወይም ክፉ እንደሆነው ዋጋ ይቀበላል ማለት ነው። መክብብ 11:9 በምድር ላይ የነበረው ጠቢቡ ሰለሞን መክብብ 11:9 እንዲህ ይላል፣ አንተ ወጣት በወጣትነት ጊዜ ደስ ይበልህ፣ በወጣትነትም ዘመን ልብህ ደስ ያሰኘውን የልብህን መንገድ ዓይንን የሚያየውን ሁሉ ተከተል። እንደው ዝም ብለህ ስርዓት አልባ ሆነ ኑር የሚል አይመስልም። የፈለግነውን ነገር እንድናደርግ የሚመክር ይመስላል። በኋላስ ነገር ግን ይላል ስለ እነዚህ ነገሮች ሁሉ እግዚአብሔር ወደ ፍርድ እንደሚያመጣ እወቅ። ደስ ይበል፣ ወጣትነት ጥሩ ነው፣ አድርግ። ነገር ግን ምን አለው መጨረሻ ላይ? ፍርድ አለው። ስለዚህ ከሚመጣው ፍርድ አኳያ እንደ ወጣቶች ይህንን መጠየቅ እንችላለን። ምንድን ነው እያደረኩ ያለሁት? የማደርገው ነገር ሁሉ ወደ ፍርድ ይመጣል። የእያንዳንዱ የሽማግሌውም፣ የአዛውንቱም፣ የአሮጊቱም፣ የጎልማሳውም፣ የወጣቱም፣ የታዳጊውም የሁሉም ስራ ወደ ምን ይመጣል? ወደ ፍርድ ይመጣል። ይህንን አውቀህ አድርግ የሚል ትልቅ መልእክት ነው። ሮሜ 14:12፣ ሮሜ 14:12 የእግዚአብሔር ቃል እንዲህ ይላል፣ ስለዚህ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን። ላደረግነው ነገር መልስ እንሰጣለን። መልሳችን ምን ሊሆን ነው? ዛሬ ለምናደርጋቸው ነገሮች በእግዚአብሔር ፊት ቆመን መልስ ከዚህ የተነሳ ነው ብለን ልንከራከር እንችላለን? ማስረጃ አለ ወይ? ወይስ እግዚአብሔር ሆይ ቃል ይህንን ስለሚናገር እንደ ቃል አድርጌያለሁ የምንል ሰዎች እንኖር ይሆን? ምንድን ነው መጨረሻ ላይ የምንሰጠው መልስ? ዕብራውያን 4:13፣ ዕብራውያን 4:13 እንዲህ ይላል፣ ከእግዚአብሔር ዓይን የተሰወረ ምንም ፍጥረት የለም፣ ስለ ራሳችን መልስ መስጠት በሚገባን በእርሱ ፊት ሁሉም ነገር የተራቆተና የተጋለጠ ነው። ይሄ በጣም ግልጽ ነው። ማቴዎስ 12:36 እንዲህ ይላል፣ ነገር ግን እላችኋለሁ ሰዎች ለተናገሩት ከንቱ ቃል ሁሉ በፍርድ ቀን ይጠየቁበታል። ምክንያቱም ከቃል የተነሳ ትጸድቃለህ፣ ከቃልም የተነሳ ይፈረድብሃል። አሁን ንግግራችን ምን ይመስላል? ከቃላችን የተነሳ ከተናገርነው ቃል የተነሳ መጽደቅ አለ፣ ከተናገርነው ቃል የተነሳ ፍርድ አለ። ስለዚህ ይሄ ለምናገረው ቃል ጥንቃቄ እንዳደርግ መጀመሪያ አንድ ሁለት ጊዜ ሳይሆን ሺህ ጊዜም ካስፈለገ ማሰብ እንዳለብኝ መጽሐፍ ቅዱስ ያስተምረናል። ራእይ 14:7 ስለዚህ የፍርዱ ሰዓት እንደደረሰ ይናገራል። በማቴዎስ ምዕራፍ 22 ቁጥር 8 ከፍርድ ጽንሰ ሀሳብ ጋር ተያይዞ አንድ ምሳሌ ጌታ ኢየሱስ ክርስቶስ ያስረዳል። ከላይ ጀምሮ ስታዩ አንድ ንጉሥ አለ። ለልጁ ሰርግን አደረገ። ይሄ መንግስተ ሰማያትን የሚወክል ምሳሌ ነው፣ ወይም መንግስተ ሰማያትን ለማስረዳት ክርስቶስ የተጠቀመው ምሳሌ ነው። እና ሂዱና አለ ባሮቹን ጥሩ፣ ወደ ሰርጌ ይታደሙ። በቃ ፍሪዳው ታርዷል፣ ጠቦቱ ሁሉም ተዘጋጅቷል፣ ኑና ብሉ በላቸው ሲል እንሰማለን። እና ይሄድና ባሮቹ ምን ያሉ ይጠራሉ። ሲጠሩ እያንዳንዱ ምክንያት ሰጠ፣ እኔ አልችልም። ከዛ በኋላ አንዳንዱ ደግሞ የባሰ የተላኩትን ባሪያዎች ደበደቡ፣ አንዳንዱንም ገደሉ። ከዛ በኋላ እግዚአብሔር መልአኩን ላከና ወይም መልእክተኞቹን ልኮ እነዛን የገደሉትን አጠፋና እንግዲህ የታደሙት የማይገባቸው ሆኖ ተገኙ ካለ በኋላ ቁጥር 8 ላይ በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ። አያችሁ፣ ክፉ የነበሩ በእግዚአብሔር መንግስት በመጨረሻ ዘመን ላይ ይገኛሉ፣ ተምረው ይቅር ተብለው፣ በጎችም እንዲሁ ይሰበሰባሉ። የሰርጉም ቤት ተቀማጮች ሞሉት። ንጉሱም የተቀመጡትን ለማየት በገባ ጊዜ፣ አያችሁ አሁን የፍርድ ምርመራ ሊያደርግ ነው። ንጉሱ ገባና አንድን ምርመራ ማድረግ ጀመረ። በዚያ የሰርግ ልብስ ያልለበሰ አንድ ሰው አየና ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባ አለው። እርሱም ዝም አለ። ቅድም ትዝ ይላችኋል፣ ለምናደርገው ነገር ሁሉ በእግዚአብሔር ፊት መልስ እንሰጣለን ይላል። ግን የምንሰጠው መልስ አለ እንደዚህ ሰውዬ። አሁን የሰርጉ ልብስ ምንን ይወክላል? በእግዚአብሔር መንግስት የምንገኘው የራሳችንን ልብስ ለብሰን አይደለም። ባለፉት ተከታታይ ክፍሎች ጊዜ ካስታወሳችሁ ሰዎች የራሳቸውን ልብስ እየለበሱ የራሳቸውን ምግብ እየበሉ አንዱን አይሁዳዊ አንዱን ወንድ ይይዛሉ። ብቻ ስም በእኛ ላይ ይጠራ፣ የፈለግነውን እንበላለን፣ የፈለግነውን እንለብሳለን ይላሉ። ይህ ግን እንደማይሆን ሰርገኛው ሲጋበዝ ወይም ሰርገኛው ሲጋብዝ ሰርጉን ያዘጋጀው ንጉስ ልብሱንም ያዘጋጀው ማን ነው? ራሱ ነው። ወደዚህ ሰርግ የራሳችንን ልብስ ለብሰን መሄድ አንችልም። እሱ ራሱ ከጥሪው ጋር ያንን የሰርግ ልብስ እንዳዘጋጀ እንመለከታለን። ይህ ልብስ ምንን ነው የሚወክለው? ራእይ 19:7 የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። አሁን ወገኖቼ ይህንን ቃል ከሰማን በኋላ አሜን እንላለን። ለምን? ሚስቱ ማለት ቤተ ክርስቲያን ናት። ራሷን ስላዘጋጀች ይላል። አዘጋጅተናል ወይ? በዚህ ቃል ውስጥ እኛ እንጠቃለላለን ወይ? ደስ ይበለን ሐሴትም እናድርግ ይላል። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። አያችሁ፣ የራሷ ልብስ አልለበሰችም። እግዚአብሔር የጋበዛት፣ ያዳናት፣ የተበዣት፣ ደሙን አፍስሶ ያጠራት፣ ያነጻት፣ ያጸዳት፣ አልብሷታል፣ አጎናጽፏታል። ይህ ልብስ ምንድን ነው? ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነውና እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ወገኖቼ ወደዚህ ሰርግ ምን ተብለናል? ሁላችንም ተጋብዘናል። እንደውም ቃሉ ሲናገር ማንም የተጠማ ቢኖር ይምጣ፣ የሕይወትንም ውሃ እንዲሁ ይጠጣ። መንፈስና ሙሽራይቱ ና ይላሉ አይደል? መንፈስ መንፈስ ቅዱስ ነው። ሙሽራይቱ ቤተክርስቲያን ናት። መንፈስ ቅዱስ በቤተክርስቲያን በዘላለም ወንጌል አማካኝነት ይኸው ዛሬም እናንተን ኑ ይላል። እስራኤላዊ አይሁድ ብቻ አይደለም የሚድነው። 144 ሺህ ቁጥር ብቻ መጨረሻ ላይ ተመርጦ አይደለም የሚድነው። እግዚአብሔር ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ፣ ከአንድ ነገድ ብቻ አይደለም፣ ከሁሉም እስራኤላዊ የሆነ ዛሬ አይሁድ ነኝ የሚል ክርስቶስን ካመነ ይድናል። የምሕረት ደጅ ለሁሉም ተከፍቷል። ስለዚህ የተጠማ ማንም ቢኖር ነው፣ እግዚአብሔር አያዳላም። ስለዚህ ደስ ይበለን፣ ወደዚህ ሰርግ ምን በሉ ኑ የሚለውን ግብዣ እንቀበላለን። በዚህ ቃል ላይ እንደምንመለከተው ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነው ይላል። ወገኖች እኛ የምንሰራው ስራ የመርገም ጨርቅ ነው። እኛ የምናደርገው ሙከራ፣ እኛ የምናደርገው ጥረት፣ መልካም ነገር ለማምጣት በራሳችን ስራ ላይ የምንተማመነው የምንሞክረው ነገር ሁሉ መጨረሻው ምንድን ነው? ሞት ነው፣ ውድመት ነው፣ ጥፋት ነው። ምንም አይነት ፍሬ የለውም። ነገር ግን ጽድቃችን ማን ነው? ክርስቶስ ነው። የእግዚአብሔርን ጽድቅ የማዳንን ልብስ፣ የእሱን ሕይወት፣ የእሱን ባህሪ የእኛን አውጥተን ጥለን እንድንለብስ እግዚአብሔር በዚህ ሰዓት ይጋብዘናል። ይህንን ሁሉ ትምህርት ተምረን ከዚህ ከመጨረሻው ከእግዚአብሔር የድነት እቅድ አካል ባንሆን፣ ከዚህ ከሰርጉ ሳንታደም ብንቀር በእውነት በጣም ነው የሚያሳዝነው። ዛሬ ምን ይሆን ምላሻችን? እግዚአብሔር መልእክቱን ሲልክ፣ መልእክተኞቹን ሲልክ ኑ ወደ ሰርጉ ሁሉም ነገር ተዘጋጅቷል ሲል ጥንት እግዚአብሔር ከእስራኤል ጋር የገባውን ቃል ኪዳን በእኛ ለመፈጸም ሲፈልግ መልሳችን ምን ይሆን? እኔ ዛሬ አልችልም ነው? ሚስት አግብቻለሁ፣ ቤት ልሰራ ነው፣ አሁን ንግድ ጀምሬያለሁ፣ አሁን ትምህርት ላይ ነኝ፣ አሁን ሌላ እቅድ አለኝ ነው ወይስ እሺ ብለን ወደ እግዚአብሔር መንግስት ወደዚህ ወደ ሰርጉ እንታደማለን? ይህን እንድናስብበት እግዚአብሔር ጥሪ ያቀርብልናል ለእያንዳንዳችን። ሁላችሁም በደንብ እንድታስቡበት እኔም በጌታ ፍቅር አደራ እላችኋለሁ ወገኖቼ። የዛሬውን አገልግሎት በዚህ ጸሎት አድርገን እንጨርሳለን። በዚህ ጉዳይ እግዚአብሔር ልባችሁን ከነካ፣ መንፈስ ቅዱስ ካሳሰባችሁ አብረን ጸሎት እናድርግ። ቅዱስ አባት ሆይ ስለ ታላቁ የተስፋ ቃል እናመሰግናለን። አንተ እውነተኛ የሆንክ አምላክ፣ ዛሬ ማንም እንዲጠፋ የማትፈልግ፣ ሁሉንም ወደ ሕይወት የምትጋብዝ፣ የተጠማ ቢኖር መጥቶ ከአንተ የዘላለምን ሕይወት እንዲጠጣ፣ የተራበ ቢኖር የዘላለምን መና እንዲበላ እነሆኝ ትላለህ። ይህንን የፍቅር ግብዣ ወገኖቼ ሁሉ እንዲቀበሉ እንድትረዳ፣ በጭንቀት፣ በኃጢአት፣ በቀንበር፣ በሰይጣን እስራት፣ በማንኛውም አይነት ክፉ የጨለማ ወጥመድ ያለች ነፍስ ብትኖር ወንዶችም ሴቶችም ጌታ ሆይ ነፃ እንድታወጣቸው፣ ዛሬ አንተን እጅህን ለመያዝ እጃቸውን ሲዘረጉ ሳለ፣ ለመጠማጠም ሲፈልጉ ሳለ ጌታ ሆይ እንድትረዳቸው፣ አንተንም ይዘው እንዳይለቁ አጥብቀህ አንተ እንድትይዛቸው እግዚአብሔር አምላክ እጸልያለሁ። አንተ ይህንን ስለምታደርግ ተመስገን። ማንም የተራበ የሚፈልግ ቢኖር ስለሚድን የመዳን ቀን ዛሬ ነው። ደግሞ የዘላለም የሕይወት ደጅ ስለተከፈተ በማንም ላይ ዛሬ ስላልተዘጋ እናመሰግናለን። እንግዲህ ከስህተት ሁሉ፣ ከጨለማ ሁሉ፣ ከግራ መጋባት፣ ሰይጣን ካመጣው የመጽሐፍ ቅዱስ አተረጓጎም፣ ከተሳሳተ ትምህርት ሁሉ ወገኖቼ ወጥተው ወደዚህ እውነትና የዘላለም ሕይወት እንዲገቡ እንድትረዳቸው ፍቃድ ይሁን። ይህም ፍቃድ ስለሆነ እናመሰግናለን። ቀሪውን ጊዜ ተረከብ። ከአንተ ጋር መራመድን፣ ደስ መሰኘትን፣ ይህንን ደግሞ ለሌላው ማካፈልን አብዛለን። የሚቀጥለውን ጊዜ እስከምንጀምር ክፍለ ጊዜያችንን የጥናት ጊዜያችንን ክፍል 6ን ከእኛ ጋሩን አትለይ። በጌታ በኢየሱስ ክርስቶስ ስም አሜን።